አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን ዋላችሁ? በዛሬው የቀን መረጃችን ወደ ሳውዲ አረቢያ ያቀናው የልዑካን ቡድን የደረሰበትን የሚያሳይ መግለጫ የውጭ ጉዳይ ሚኒስቴር ቃል አቀባይ በፌስቡክ ገጹ አስተላልፏል። ይህ መረጃ እንደሚያመለክተው የገንዘብ ሚኒስቴሩ አቶ አህመድ ሽዴ የተመራ የልዑካን ቡድን ከመንግስት የስራ ኃላፊዎችና የሃይማኖት ተቋማት መሪዎች የተውጣጣ የኢትዮጵያ ከፍተኛ ልዑካን ቡድን በሳውዲ አረቢያ ይፋዊ የስራ ጉብኝት አድርጓል ሲል ይጀምራል የውጭ ጉዳይ ሚኒስቴር ቃል አቀባይ መግለጫ።
والعمل بما فيها إن شاء الله. وهذا مصحف إن شاء الله، هذا من لا يهدى إلا على الزعماء وكبار. أشرف كتاب. نعم. صحيح صحيح.
የልዑካን ቡድኑ የጉዞ ዓላማ የሁለቱ ሀገራት ግንኙነት የበለጠ ስለሚጠናከርበት እንዲሁም በሳውዲ አረቢያ የሚገኙ ዜጎቻችን የአጭር ጊዜና ዘላቂ መፍትሄዎች ስለሚያገኙበት ሁኔታ ከከፍተኛ ባለስልጣናት ለመምከር ሲሆን፣ ቡድኑ ባለፉት 4 ቀናት በነበረው ቆይታ በሪያድ ከኢትዮጵያ ኮሚኒቲ አመራሮችና አባላት፣ ከሃይማኖት መሪዎች እንዲሁም የንግዱ ማህበረሰብ ጋር እየተወያየ ሲሆን፣ ከሳውዲ መንግስት በኩል ከሀገር ውስጥ ጉዳይ ሚኒስትር የተከበሩ ልዑል አብዱልአዚዝ ቢን ሳውድ ቢን ናይፍ፣ ከሳውዲ ሮያል ፍርድ ቤት አማካሪ እና የንጉሥ ሰልማን የሰብአዊ እርዳታ ማዕከል የበላይ ተቆጣጣሪ ከሆኑት ከዶክተር ቢን አብዱል አዚዝ አልራቢህ፣ ከእስላማዊ ጉዳዮች ሚኒስቴር ክቡር ዶክተር አብዱላጢፍ አብዱል አዚዝ አልሸይክ፣ ከፋይናንስ ሚኒስቴር ክቡር ሞሐመድ ቢን አብደላህ አልጀዳን እንዲሁም ከሳውዲ የልማት ፈንድ የኦፕሬሽን ዋና ስራ አስፈጻሚ ከሆኑት ከኢንጂነር ፈይሰል መሐመድ አልቃህታኒ ጋር ውይይት አድርጓል። በውይይቱ ወቅትም እስር ቤት የሚገኙ ኢትዮጵያውያንን አያያዝ ስለሚሻሻልባቸው፣ የመኖሪያ ፍቃዳቸው የተቃጠለና የተለያዩ ቅጣቶች የሚጠብቋቸው ነገር ግን በራሳቸው ገንዘብ ተሳፍረው አገራቸው መግባት ለሚፈልጉ ኢትዮጵያውያን ቅጣት ተነስቶላቸውና ምህረት ተደርጎላቸው ወደ ሀገራቸው መመለስ በሚችሉባቸው አግባቦች ፍቃድ እያላቸው የተለያየ ወከባ ይደርስብናል የሚል ስጋት ያላቸው በርካታ ኢትዮጵያውያን መኖራቸው ስለሚሰማ ይሄ ሁኔታ ስለሚሻሻልበት እስር ቤት የሚገኙ ኢትዮጵያውያን በተቻለ ፍጥነት ዝግጅት ተደርጎ ወደ ሀገራቸው በሚመለሱበትና ይህንን ችግር በመፍታት የሁለቱን ሀገሮች ስትራቴጂካዊ ትብብርና ግንኙነት ወደ ላቀ አጋርነት ማሸጋገር በሚቻልባቸው አግባቦች ዙሪያ ጠቃሚ እንዲሁም ለቀጣይ መተማመንና ትብብር አዲስ ምዕራፍ ለመክፈት ተስፋ ሰጪ ውጤቶች ተገኝተዋል። በዚህም መሰረት ለቅድመ ዝግጅት እንዲያግዝ በኢትዮጵያ በኩል የቅድሚያ የሚሰጣቸው ተግባራት የመለየት ስራዎች እየተሰሩ ይገኛል። የልዑካን ቡድኑ የገንዘብ ሚኒስትሩ ክቡር አህመድ ሺዴ፣ የውጭ ጉዳይ ሚኒስትር ዴታ ክቡር አምባሳደር ሬድዋን ሁሴን፣ በሳውዲ አረቢያ የኢፌዴሪ ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ፣ ምክትል ፕሬዝደንቱ ክቡር ዶክተር ጄላን ከዲር፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቄሲስ ታጋይ ታደለ እና ከስደተኞችና ተመላሾች አገልግሎት እንዲሁም ከኢሚግሬሽንና ዜግነት አገልግሎት የተውጣጡ የመንግስት ከፍተኛ አመራሮችን ያካተተ ነው። ክቡራትና ክቡራን አድማጭ ተመልካቾች፣ ይህ የልዑካን ቡድን በሳውዲ አረቢያ በእስር ቤት ለሚሰቃዩ ወንድምና እህቶቻችን አዲስ ነገር ያመጣል ብለን ተስፋ እናደርጋለን። ምናልባት አሁንም ግልጽ አይደለም። ኢትዮጵያውያን በእስር ቤት የሚገኙ ኢትዮጵያውያን ይሳፈራሉ ወይስ ወደ ሀገራቸው በዚህ ሰሞን ይገባሉ ወይስ አይገቡም የሚለው ይህ መግለጫ ግልጽ አድርጎ አላብራራም። ያም ሆነ ግን አሁን መግለጫው እንደሚያሳየው የልዑካን ቡድኑ ከሳውዲ መንግስት ጋር፣ ከሳውዲ መንግስት ስራ ኃላፊዎች ጋር እንደተወያየና በቅርቡ መፍትሄ እንደሚገኝ ተስፋ የሚሰጥ ነው። ግን በግልጽ እስረኞች ወደ ሀገራቸው በዚህ ሰዓት ይገባሉ፣ በዚህ ጊዜ ይገባሉ፣ በዚህ ቀን ይገባሉ የሚል ትክክለኛ ግልጽ የሆነ መረጃ አልወጣም ማለት ነው። ምናልባት ከዛሬ በኋላ ሌላ አዲስ መረጃ የሚመጣ ከሆነ እንዲሁም ዜጎቻችን ወደ ሀገራቸው የሚገቡበት ሁኔታ የሚመቻች ከሆነ በጣም ደስ ይለናል። አሁንም መጮኻችን ፍትህ በእስር ቤት ለሚገኙ ወንድም እህቶቻችን ማለቱን እንዳንዘነጋው። ይህ የልዑካን ቡድን ቢመጣም ትክክለኛ ነገር ወይም ደግሞ በእስር ቤት ለሚሰቃዩት ኢትዮጵያውያን ትክክለኛ መፍትሄ ያዘለ ነገር ተወያይተናል ከማለት ውጪ ይሄ ነገር መፍትሄ ይዞ መጣልን ነገር የለም። ምናልባት እህት ወንድሞቻችን ከእስር ቤት ወጥተው ሀገራቸው የሚበቁበት ሁኔታ ይስተካከላል ብለን ተስፋ እናደርጋለን። ስላዳመጣችሁኝ አመሰግናለሁ። ሰላም አሉ።